እንጂ እስከ 6 ወር ማንኛውም ሬሳ ፈላጊ እስኪመጣ ይጠብቃል።
በሚገርም ሁኔታ
እናውቃለን። ዛሬ ብቻ አይደለም ሬሳ የላክ ነው። ዛሬ ብቻ አይደለም ሬሳ ያነሳ ነው። አንዱ ጓደኛው ሚስጥር ነግሮት
እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። የድረሱልኝ ጥሪ እቺ እህታችን እንደምትመለከቱት በጣም በሚያሳዝን ሁኔታ ሞታለች ማለት ነው። የሞተችበትም ምክንያት በመጀመሪያ የሆነ ደላላ ስራ አምጥቶላት ነበረ። ስራ ካመጡላት በኋላ ሄደች። ከዛ ስልኳንም ተነጥቃ ታጎራ ቆይታ ነበረች። ኤምባሲ ኤምባሲ ሲባል ምንም ኤምባሲዎች ምንም ሊያደርጉ አልቻሉም። ኢቃማ አላት ወይ ብሎ ኢቃማ የላትም ሲባል ዝም ነው ያሉት ማለት ነው። ስለዚህ በማታውቁት ስራ አትሄዱ እባካችሁ። እንግዲህ አዳምጡ አውዲዮውን፣ እህታችን የምታለቅሰውን ታዳምጣላችሁ ማለት ነው።
ወላድ ይፍረድ እንግዲህ፣ ወላድ ይፍረድ። ይችን የመሰለ ልጅ ታንቃ ቀረ እንደ ድመት። ንቃረዋት ጨክ ነው እንደ ድመት አደጓት እህቴን። ወላድ ይፍረድ።
እንግዲህ share አድርጉ፣ share አድርጉ እባካችሁ።
ነገር ልንገራችሁ፣ በአስቸኳይ አሁን ሊቀብሯት የተነሱ
በማታውቁት ደላላ አትሄዱ። በማታውቁት ስራ
በጣም የሚያሳዝነው በጣም
አንዱ ጓደኛው ኑሮት ብር አበልቶት ነው አሁን ትቀበል ያሉት እንጂ እስከ 6 ወር ማንኛውም ሬሳ ፈላጊ እስኪመጣ ይጠብቃል።
ወላሂ ዛሬ አዱንያ ነው። ዛሬም ብላችሁ ግን ነገ አኼራ ቤታችሁን ባታጠፉ እንዲሁ ትንሽ ለእናንተ ገንዘብ ምን ይሰራላችኋል?
እናውቃለን። ዛሬ ብቻ አይደለም ሬሳ የላክነው፣ ዛሬ ብቻ አይደለም ሬሳ ያነሳነው። አንዱ ጓደኛው ሚስጥር ነግሮት እነሱ
የሰውን ሕይወት አጥፍታችሁ ለዛውም በራሳችሁ ዜጋ ላይ፣ ለዛውም በኢትዮጵያውያን ላይ።
እና
ሐስቢ አላህ ወኒዕመል ወኪል።
እንዳትቀበል ለባሽ ፈዳችን ያለው ፍጠኑልኝ። የነፍስ ልጅ ያላችሁ በልጃችሁ፣ እህት ያላችሁ በእህታችሁ የነፍስ
የሚል አካል ካለ ቁጥር ስጣቸዋለሁ። 0594756170። የዚች እህታችን ጉዳይ ሊከታተላለሁ የምትል ሰዎች ካላችሁ እንግዲህ ከእህቶቿ ጋር አገናኛቸዋለሁ። ለማንኛውም በማታውቁት ስራ አትሂዱ። ደላላ ስራ አለ ስትባሉ አትሂዱ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ እንደሰማችሁት ነው ማለት ነው። ከኋላ በጣም እጅግ ያሳዝናል፣ እጅግ ልብ ይሰብራል። እህታችን እንደወጣች ቀረች ማለት ነው። በቃ የኛ ነገር ይሄ ነው። እባካችሁን እህቶች ወላሂ ለአዚም በማታውቁት ደላላ አትሂዱ። ይሄው እህታችንን አግተዋት ኤምባሲዎች ድረሱ ሲባሉ ድረሱ ሲባሉ ኤምባሲዎችም መኖሪያ ፍቃድ ከሌላት እኛ መድረስ አንችልም ጠፍታ ከሆነ የምሰራው ብለው እሷም ጠፍታ ነበር የምሰራው። ይሄው እንግዲህ ዛሬ ሞታለች ማለት ነው። ሞታለች ብለው እህቷ አውጥታ ተናግራለች social media እና ሀስቢ አላህ ወኒዕመል ወኪል። ወላሂ ለአዚም የኛ ኢትዮጵያውያኖች ሆነን እንደዚህ መጨካከናችን ግን አይከብድም? አይከብድም? በራሳችን ዜጋ እንደዚህ አይነት ጭካኔ አይከብድም? ወገናችንን አሁን ይቺ ልጅ ገና እምቦቀቅላ ልጅ ናት። ገና በጣም ጩጬ ልጅ ናት። አሁን በዚህ እድሜዋ ለቤተሰቦቿ ምንድን ነው የሚነገረው? እናት እንዴት ትቃጠል በሀዘን? እናት አሁን ይቺ እናት የዚች የልጅ እናት አሁን ምንድን ነው የሚመለስላት? ምንድን ነው የምትባለው? ያ አላህ ወላሂ ነው የምላችሁ። በጣም ነው ልቤ የተሰበረው። በጣም ነው ያዘንኩት። በጣም ነው ያዘንኩት። በቃ እኔ እንጃ ምን እንደምል አላቅም። ብቻ ወላሂ እባካችሁን እህቶች ስራ ከሌለ ይቅር፣ በቃ ዲብን ብሎ ይቅር። ሀገራችሁ ግቡ። ሀገራችሁ ገብታችሁ እንደ ማንኛውም ሰው ትኖራላችሁ። በማታውቁት ሰው አትሄዱ። እንግዲህ እህታችን ይሄ ነው በቃ። እንግዲህ የእኛ ደላሎች ናቸው እያሳለፉ ለአረብ እየሸጡ እያስገደሉ ያሉት ማለት ነው። ገባችሁ አይደለ? ለእነሱ አሳልፈው ይሰጣሉ። ከዛም በኋላ በቃ ያለው ነገር ይሄ ነው። እህታችን እንደወጣች ቀረች። በጣም ያሳዝናል። አሁን እናቷ ምንድን ነው የሚመለስላት? የኔ ጥያቄ እናቷ፣ ቤተሰቦቿ፣ እሷስ መቼም ሞታለች አንድ ጊዜ እና ወላሂ በጣም ነው የሚያሳዝነው። እንግዲህ የእኛ ስቃይና የኛ መከራ ከእለት ወደ እለት ከቀን ወደ ቀን እየጨመረ እየጨመረ ነው የሚሄደው። በተለይ ስደት ላይ እንጃ እንደ ዘንድሮ ይህንን አመት በተለይ 2014 እጅግ በጣም የሚያሳዝን ነገሮችን እየሰማን ነው። እባካችሁን እህቶች እባካችሁን ወላሂ ለምን ባይሰራ ጥንቅር ብሎ አይቀርም? ለምን ባይበላ ጥንቅር ብሎ አይቀርም? እናንተ ስትኖሩ እኮ ነው።
እናንተ ካልኖራችሁ እኮ ማንም ሰው ቀጥ ብሎ የሚያያችሁ ሰው የለም። ወላሂ በጣም ነው የሚያሳዝነው። አላህ ይፍረድባችሁ። አቦ እንደው የሰውን በቃ እንደዚህ በሰው ህይወት ላይ ለገንዘብ ብላችሁ የራሳችሁን ዜጋ አሳልፋችሁ ለሰው የምትሸጡ ሰዎች ፍርዱን ከላይ ታገኙታላችሁ። ወላሂ ሊቆይ ይችላል እንጂ ፍርዱ ከላይ ነው። በቃ ምን ይባላል ሌላ? እንዴት ተንከራተተች በበረሃ ቀረሽ ማለት ነው ማለት ነው። እንደው ሌላ አልላችሁም። እውነት የኢትዮጵያ ደላላዎች ፍርዱን ከሰው አይደለም የምታገኙት፣ ከፈጣሪ። ፍርዱን ከላይ ነው። ፈጣሪ ደግሞ በዛሬ ምናልባት ዛሬ በልተህ ጠጥተህ እንዲሁም ደግሞ የሌሎች ስቃይ ለአንተ ደስታ ፈጥሮ ሊሆን ይችላል። ወላሂ ስመ ወላሂ ነገ ጧት ላይ ግን ይሄ ደስታክ ዓለም ተገለባባጭ ናትና የእጅን ታገኘዋለህ። በራሳችን ዜጋ፣ በራሳችን ሰው። አንዲት እህታችንም እንደዚሁ ችግር እንደደረሰባት፣ ተይዛ ስንት ነገር ሆና ብሯን ከፍላ እንዲወጣች ሁሉ ተናግራለች። እየወሰዳችሁ ታጉራላችሁ። ሰርታችሁ አትበሉም እንዴ? ቆይ እናንተ ሰርታችሁ መብላት አትችሉም እንዴ? እንዴ ማንኛውም ሰው ሰርታችሁ ለምን አትበሉ? ለምን የሴት ልጅን ህይወት ታጨልማላችሁ? የሴት ልጅ ህይወት ማጨለም አንሷችሁ ደግሞ ለምን እናትና አባት ሁሉም ከሴት ነው የተፈጠረው። በናፍቆት በስስት እየጠበቁ ነው። ዘንድሮ ላይ ታውቃላችሁ በጣም ብዙ ውጣ ውረዶች እንዳሉ ሁላችንም እንረዳለን። እና እንደዛ ሆነው የሚጠብቁት ቤተሰብን ቢያንስ እንዴት ማሰብ ያቅታችኋል? በተለያየ መልኩ ሀበሻ በቃ ሌቦች ናችሁ። የሀበሻ ደላላዎች በቃ ሌባ ናችሁ። በተለይ በተለይ ደግሞ እንትን free visa ነን እያላችሁ እንትናለን እያላችሁ የምትሉ ሰዎች ማለት ነው። ድብን ያላችሁ ሌቦች ናችሁ። በአናታችሁ ታዘቅዘቁ። እቃ እንኳን ራሱ ስትጠለቡ የምታመጡት እቃ ሌላ፣ የተጠለባችሁት እቃ ሌላ። ሌብነታችሁ እስከዚህ ድረስ ነው። ቢያንስ አንድ ሰው እኮ customer እንኳን አዟችሁ ማለት ነው። Customer አዟችሁ እንኳን ራሱ እሱን ራሱ በስነ ስርዓት አታቀርቡ፣ ሌቦች ስለሆናችሁ። ሌባ ባትሆኑ ኑሮ እስከዚህ ነው ውርዴታችሁ። ግን እኛ ትተናል፣ ገንዘብ በገንዘብ ይመለሳል እያለ ሁሉም ሰው ማለት ነው። ግን ደግሞ አሁን በሰው ህይወት መጣችሁ። አሁን ይቺ ልጅ ምን ባደረገች? አሳልፋችሁ ለአረብ እየሰጣችሁ ትንሽ እንደው አይሰቀጠጣችሁም? እንደው በልታችሁ የምትተኙት እህል እንዴት ይዋጥላችኋል? የምትበሉት ምግብ እንዴት ከጉሮሯችሁ ሊወርድ ይችላል? እንደው ትንሽ ትንሽ እንደው ህሊናችሁ አይወቅሳችሁም እንዴ? ሰው በሀገሩ ዜጋ እንደዚህ ይደረጋል እንዴ? እኔ ምንም መናገር የምችልበት ቃላት የለኝም። ወላሂ እህታችን እንግዲህ ሄዳለች ወደማይቀረው ዓለም። ግን ለቤተሰቦቻቸው ለእናት ለአባቷ ጠባሳ ጥላችሁ ባታልፉ፣ በሀዘን አቃጥላችኋቸው ባደፏቸው ምን አለበት?